ኢትዮጵያ ስድስተኛውን ሀገራዊ ምርጫ ልታካሄድ ጥቂት ቀናት ብቻ ቀርተዋታል። በምርጫ ውስጥ የሕዝብ ውሳኔ የመጨረሻው መደምደሚያ መሆኑን የሚያሳዩ በርካታ ባህላዊ እሴቶች ደግሞ በኢትዮጵያ ለዘመናት ሲከወኑ ቆይተዋል። የገዳ ስርዓት ደግሞ አንዱ በኢትዮጵያ ተግባራዊ ሲደረጉ ከቆዩ የዲሞክራሲ እሳቤ መገለጫዎች መካከል ተጠቃሽ ነው። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉት የባህል አዋቂው ጃርሶ አዲጎሮም ዘመን የተሻገረ ሀገራዊ የዲሞክራሲ እሴቶች ለዘመናዊው ዓለም መሰረት መሆናቸውን በማንሳት በኦሮሚያ ክልል በቦረናና ጉጂ አካባቢዎች እስካሁን ተግባራዊ የሚደረገው የገዳ ስርዓት የምርጫ ሂደትም ከሰለጠነው ዓለም የምርጫ አካሄድ ጋር የተዛመደና ለመመረጥ ብቁ የሆኑ ሰዎችን ከማቅረብ ጀምሮ የሕዝብን የምርጫ ውሳኔ እስከ መቀበል ድረስ የዘለቀ ነው ባይ ናቸው።
የራሱ አባቱ ያቀርባል። የሚያቀርቡት ለህዝብ ነው ወይም ለአንድ ሰው አይደለም፣ ለህዝብ ነው የሚያቀርቡት። ስብሰባ ያለበት ቦታ ሁሉ ሄዶ ያቀርባል። እኔ ልጅ ምረጡልኝ እንደዚህ ሰው ነው ይላል። ህዝቡ ያን ጊዜ እሱ ያለውን ነገር መርጠናል ብሎ አይነገሩም። ሀሳቡን ይሰማሉና እሱ ይሄዳል። እሱ ከሄደ በኋላ ለራሳቸው ይወያያሉ። እንዴት ነው እሱ ማቀርባል፣ እሱ ማቀርባል፣ እንዴት ናቸው እነኚህ ልጆች፣ ማን ነው የሚሻለው? የአባቱ ታሪክ ወይስ እንዴት ነው አባቱ ብሎ አባ ገዳ ሲሆን እንዴት ነው ያስተላለፈ የሚለውን ነገር ታይቶ ከሁለቱ አንዱን ይወስዳል ማለት ነው። ሲወስዱ አንተ አግኝታል አንተ አላገኝም ብሎ አይነገሩም። መጨረሻ ቀን ነው የሚነገረው።
በገዳ ስርዓት የምርጫ ሂደት ውስጥ ወሳኙ ህዝብ መሆኑን የሚያነሱት የባህል አዋቂው ጃርሶ ለአባገዳነት የሚወዳደሩ ሰዎችም ህዝቡ ባስቀመጠው መመዘኛ መስፈርት ሳያሸንፉ ቀርተው ባይመረጡ እንኳን ኃይል ይሁን ሌላ አማራጭን ተግባራዊ ማድረግ የማይታሰብ ነው ባይ ናቸው። በስድስተኛው ሀገራዊ ምርጫ የሚወዳደሩ የፖለቲካ ፓርቲዎችም ከገዳ ስርዓት የህዝብ ውሳኔን በጸጋ መቀበልን ሊማሩና ተግባራዊ ሊያደርጉት የሚገባው አንዱ እሴት መሆኑን በማንሳት
ያ ሰዎቹ ደግሞ ካጣም አጡ፣ ለወደፊቱም ደግሞ ሌላ ልጅ ለማቅረብ እንትን ምልክት ያስተላልፋሉ። ለወደፊቱ እኛም አትርሱ ምናምን የሚለው ነገር አለ እንጂ ምንም አይነት የሚሉ ነገር አለ። በደስታ ነው ተቀብለው የሚገቡት። ከዛ የምንማረው የዲሞክራሲ እንትን ነው፣ ዲሞክራሲ ነው የምንማረው። ስለዚህ መማር የሚገባቸው ሁሉም ነገር በውይይት በሰላም መሆን እንዳለበት መማር አለባቸው። ምክንያቱም ዲሞክራሲ በዛ ነው የሚገኘው። በጦርነት ዲሞክራሲ አይገኝም። ዲሞክራሲ በሰላም፣ በውይይት፣ በምክክር።
በዞኑ በባህል ቱሪዝም ዘርፍ የሚሰሩት አቶ ጉዮ አለኬም የገዳ ስርዓት የምርጫ ሂደት ከጅምሩ እስከ ፍጻሜው የዲሞክራሲ እሴትን የተላበሰ በመሆኑ በስድስተኛው ሀገራዊ ምርጫ የሚወዳደሩ የፖለቲካ ፓርቲዎች የህዝብ ውሳኔን ያስቀደመ፣ ሰላምን ያረጋገጠና ግጭትን አስወግዶ እንዲሁም በተምሳሌትነት ተጠቃሽ የሚሆን እንቅስቃሴ ማድረግም አለባቸው ነው የሚሉት።
አሁን እንደ ኢትዮጵያ እንደ ሀገራችን ምርጫው የገዳ ከገዳ ምሳሌ መሆን አለበት። ከገዳ ስርዓትም እንደ ገዳ ዴሞክራሲ አርአያ መሆን አለበት። ተወያይቶ እንደ ገዳው ምሳሌ ሆኖ ህዝቡም እንደ ገዳ ስርዓት ምርጫ መካሄድ የሚል አለኝ።
ይህን የመሰለ የዲሞክራሲ እሴትን በመያዝ ዛሬም ድረስ በቦረናና በጉጂ አካባቢ በገዳ ስርዓት በየ8 ዓመቱ የአባገዳዎች ምርጫ ይካሄዳል። በቦረና ዞንም ተግባራዊ እየተደረገ የመጣው የገዳ ስርዓትም ከመጀመሪያው አባገዳ ገድዮ ገልገሎ ጀምሮ አሁን 72ኛው አባገዳ ላይ መድረሱን የሚያነሱት የዞኑ ዋና አስተዳዳሪ አቶ ጉዮ ገልገሎ በዞኑ ስድስተኛው ሀገራዊ ምርጫ ነፃና ፍትሐዊ እንዲሆን ለማድረግም ከጠንካራ ባህላዊ የገዳ ስርዓትና የዲሞክራሲ እሴት በመነሳት ለተግባራዊነቱ እየተሰራ መሆኑን ገልጸዋል።
በአባገዳ መንደር ሁሉም እኩል ነው። ሁሉም በነጻነት ይሳተፋል። ሁሉም በነጻነት ሀሳቡን ያራምዳል። ይሄ ማለት ነጻ ዴሞክራሲ ከምንለው ጋር አንድነት አለው። በዚህ ስድስተኛ ሀገራዊ ምርጫ ጋር ተያይዘው ትኩረት ሰጥተው የተሰራበት ሁኔታ ነው ያለው። ስለዚህ ለምርጫም ትልቅ ፋይዳና ትልቅ እገዛ ይኖራል ብለን እንጠብቃለን።
ባህላዊ የዲሞክራሲ እሴቶች ለዘመናዊው ዓለም ከፍተኛ አስተዋጽኦ ያላቸው በመሆኑ ተወዳዳሪ የፖለቲካ ፓርቲዎች የሕዝቡን ባህላዊና ዲሞክራሲያዊ እሴቶች በሚወዳደሩበት አካባቢ ሁሉ ተግባራዊ ማድረግም ጠቃሚ መሆኑ የተነሳ ሲሆን የጉጂ ዞን አስተዳዳሪ የሆኑት አቶ ተፈሪ ወንዲፍራውም በስድስተኛው ሀገራዊ ምርጫ በባህልም ሆነ በሰለጠነው ዓለም የሚደረገው መሰረታዊ የዲሞክራሲ እሴቶችን ተግባራዊ በማድረግ ነጻ፣ ሰላማዊና በተምሳሌትነት ተጠቃሽ የሆነ ምርጫ ለማካሄድ እንደሚጠቀሙበት ነው የሚያነሱት።
ከገዳ ስርዓት የምንማረው ትልቁ ገዳ ስርዓት የስልጣን ርክክብ ሲያደርጉ ንትርክ የለውም፣ ጭቅጭቅ የለውም። ይሄ ደግሞ አሁን በ21ኛ ክፍለ ዘመን የተፈጠረ ሳይሆን ከዚህ ህብረተሰብ ጋር ያደገ ነው። ከዚህ በመነሳት የፖለቲካ ተፎካካሪዎች በህዝብ ድምፅ ከተመረጡ በዛ መገዛት አለባቸው።
ሀሳብ ለህዝብ መሸጥ፣ የህዝብ ውሳኔ መቀበልና ማክበር አሁን ላይ በኢትዮጵያ በሚካሄደው ስድስተኛው ሀገራዊ ምርጫ ላይ የሚወዳደሩ የፖለቲካ ፓርቲዎች ተግባር መሆን እንደሚገባው ያነሱት እንግዶቻችን፣ ይህ ደግሞ ባህላዊ እሴቶቻችንን ለሰለጠነች ሀገር መገንቢያነት መጠቀሚያ ቁልፍ ነው ባይ ናቸው።
ፖለቲካ ፓርቲዎችም የህዝቡን ውሳኔ መቀበል አለባቸው። ምክንያቱም ለህዝብ ነው፣ ህዝቡ ከተቀበለ ነው ወደ ስልጣን መምጣት የሚቻለው እንጂ በጉልበት የሚሆን ነገር ስለሌለ የህዝቡን ድምፅ ተከብሮ መኖር እንደሚገባ ነው እኛ የምንነግረው።